በውስጥ መታ ጀሌዎቿን ልካ እያስፈራራችን። አዎን ዛሬ አዲስ ዓመት ነው፣ መስከረም 1 2018። ነገር ግን መቼም አጀንዳዬን አልቀይርም። ሃይማኖቴ ሲሰደብ፣ ቤተክርስቲያን ስትሰደብና ቅዱሳን ሲሰደቡ መቼም ዝም አልልም፣ አጀንዳዬንም አልቀይርም። ኦርቶዶክሳውያን በዚች ልጅ ምክንያት በጣም ብዙ ቪዲዮዎች እየተሰሩ ነው። ይቺ ልጅ የማርያምን ስዕል ቀደደች፣ የቅዱሳንን ስዕል ቀደደች፣ የመላእክትን ስዕል ቀደደች እየተባለ ነው። ነገር ግን አሁንም በውስጥ መታ ጀሌዎቿን ልካ እያስፈራራችን ነው። ግን ምንም ቢሆን አንሰማሽም። እኛ ችግር እንዳይደርስብሽ ነው እንጂ የቤት ቁጥርሽን ብሎክሽን የምናውቅ ሰዎች ነን እና ስነ ስርዓት ይኑራችሁ። አሁንም ቢሆን ስርዓት ይኑራችሁ። አሁንም ቢሆን አካውንታችን አደጋ ላይ ነው። Report report እያደረጉብን ስለሆነ ሁላችሁም share copy link፣ share copy link፣ repost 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 አድርጉት። በምትችሉት አቅም ይሄንን ነገር ለዓለም አሰሙልን። አሁንም ቢሆን በውስጥ መታችሁ ይሄ ጋኔል አለባት ምናምን የምትሉን መቼም ቢሆን ሰይጣን ይሄንን ነገር አያደርግም። ሰይጣን ፈጣሪውን የሚፈራ ነው። ከኛ በላይ ፈጣሪውን ይፈራል። ስለዚህ ምንም አንፈልግም፣ በህግ ትጠየቅልን። ሌላ ምንም ከነሱ ጋር የሚያነታርከን ነገር የለም። ኦርቶዶክስ ተዋህዶ ለዘላለም ጸንታ ትኑር። አመሰግናለሁ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
እንደዚህ አይነት ሰዎች አሁን አሁን በጣም እየበዙ ነው። ባለፈው እንደ እፎይ አይነት የሙስሊምን ሃይማኖት በማስቆጣት፣ እንደነ ያሬድ ያለ በተደጋጋሚ ኦርቶዶክስ ላይ ቤተ መቅደስ ውስጥ እንዲላክ በማለት እውነት መንግስት ጠበቅ ያለ ውሳኔ መውሰድ ያለበት ይመስለኛል። በብሔር እና በሃይማኖት የሚገቡ እየገቡ የሚያበጣብጡን ሰዎች መንግስት ካልገባበት አይፈሩም። የሌላ ሃይማኖት ቀይራችሁ ለምን ትነካላችሁ? ያንን የነበራችሁበት ሃይማኖት ምን አስነካችሁ? እዛ ጋር ሄደ በመንካት ይመስላል እምነት የምታገኘው፣ ያንን ሃይማኖት በመርገጥ ይመስላል እምነትን የሚጨምረው አይደለም። እንደውም እግዚአብሔር አይለቅህም። በእምነት ልታሳይ እንጂ በአፋ አይደለም፣ በመርገጥ አይደለም። እቺ ልጅ ደግሞ ከሀሳብ አልፎ ወደ ተግባር ነው የገባችው። ጨምድዳ ጣለችው። ተግባር ነው ይሄ። እንደ ማቃጠል ወይም እንደ ዛፍ ማለት ነው። ተግባር ፈጽማለች፣ ከመጥፎ ሀሳብ ባሻገር ማለት ነው። ይቅር ይበልሽ በእውነቱ እንደዚህ አይነት ጭንቅላት የተመረዘው በጣም ያሳዝናል። በልጅነት የፍቅር አምላክ ይቅር ይበልሽ። እውነት መንግስት አንድ ሊል ይገባል። በብሔርና በሃይማኖት የሚገቡ ሰዎች በየትኛውም መንግስት ሳያዳላ እከሌ አባ እከሌ ሳይል አንድ ይበል። ምክንያቱም ይህ sensitive የሆነ ነገር ነው። ይህ ነገር በጣም ከባድ ስለሆነ ነው። በሃይማኖትና በብሔር የሚገቡ ማንም ከማንም ሳያበላልጥ ወገንተኛ ሳይሆን መንግስት መስራት ይኖርበታል። እናም ጠበቅ ያለ ህግ ሊኖር ይገባል። ጠበቅ ያለ በፍቅር አምላክ
ቱ ብል መብቴ ነው። እዚህ ላይ ዝም አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እንቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ሰላም ኦርቶዶክሳውያን እንደምን አላችሁልኝ? እንኳን ለአዲሱ ዓመት ለ2018 ለዘመነ ማርቆስ በሰላም አደረሳችሁ አደረሰን እያልኩ ቪዲዮ እንደተመለከታችሁት ነው እንግዲህ መናፍቃን አንድ ነገር ልንገራችሁ፣ ወደዳችሁም ጠላችሁም ድንግል ማርያም የእግዚአብሔር እናት ሆናለች። አሁንም ልድገምልህ፣ ወደድክም ጠላህም አምላክን በጀርባዋ አዝላለች። ወደድክም ጠላህም እግዚአብሔር እናቴ ብሏታል። ወደድክም ጠላህም ክርስቶስን ወልዳለች። ወደድክም ጠላህም ሕይወት የሰጠንን ጌታ ሕይወት የሆነንን ጌታ ወልዳ አቅፋዋለች፣ ጡቷንም አጥብተዋለች። ይሄ እየመረረ የምትውጠው የምትቀበለው መጽሐፍ ቅዱሳዊ እውነት ስለሆነ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እንደናንተ አይነቱ ጋጠወጥ፣ እንደናንተ አይነቱ የክርስቶስ ነን እያሉ ጭራሽ ክርስቶስን የካዱ ሰዎች ቢያቃልሏትም እሷ ግን ትውልድ ሁሉ ብፅዕት ይሉኛል ብላለች። ስለዚህ የአዳም ዘር በሙሉ ብፅዕት እያለ ያመሰግናታል። እናንተ እንደዚህ ብታቃልሏት መላእክት ብፅዕት፣ ውድስት፣ ድንግል፣ ቅድስት እያሉ ያመሰግኗታል። እኛም እናመሰግናታለን። ምዕመናን በሙሉ የጸጋ ስግደት ይሰግዱላታል። አምላክ እናቴ ካላት እኛ ደግሞ እናታችን እንላታለን ማለት ነው። መላእክት ብፅዕት አንቲ ውድስት አንቲ ካሏት እኛም ብፅዕት አንቲ ውድስት አንቲ እያልን እንሰግድላታለን ማለት ነው። የምን ስግደት ነው የምንሰግድላት? የጸጋ ስግደት። እናም ስዕሉ የኛ ነው። ስዕሉን ለእኛ ተውት። መቅደድ የማያስፈልግም፣ መወርወር የማያስፈልግም፣ መልካም መቃጠል። ስዕሉን ለእኛ ተውት። ለስዕሉ የምናቀርበው ስግደት ምን አይነት ስግደት እንደሆነ እኛ ኦርቶዶክሳውያን ጠንቅቀን እናውቃለን። ለእመቤታችን ስለምንሰግደው ስግደት ብትጠይቁን በቂ የሆነ ምላሽ ከኛ ታገኛላችሁ። እመቤታችን ያቃለልን መስሏችሁ እናንተ አትቃለሉ። ሐዋርያት አመስግነዋታል፣ መላእክት ያመሰግኗታል፣ ሊቃውንት ያመሰግኗታል፣ ደቂቀ አዳም ያመሰግኗታል። ስለዚህ እናንተ ብታቃልሏት ብትወረውሯት የሚቀነስባት ክብር የለም። የእናንተ ክብር ግን ሙሉ በሙሉ ይቀነሳል፣ ትዋረዳላችሁ። የአምላክን እናት በዚህ ልክ እየጠሉ አምላክን ወዳለው ይሄ ተረት ተረት ነው። እንደዚህ አይነት ተግባር የምትፈጽሙ አንዳንድ ግለሰቦች ስርዓት ያዙ። አባቶቻችን ሊቃነ ጳጳሳትም ቤተ ክርስቲያንን እባካችሁ ከእንደነዚህ አይነት ሰዎች ጠብቁልን እባካችሁ። ምዕመናንም በእንደዚህ አይነት ጉዳይ ላይ ብንተባበር መልካም ይሆናል። ልጅቱ ላጠፋችው ጥፋት ለቀደደችው ስዕል በሕግ መጠየቅ አለባት ብዬ አምናለሁ። ስለዚህ ኦርቶዶክሳውያን share፣ copy link እያደረጋችሁ ቪዲዮውን ለብዙ ሰዎች አጋሩ። መልካም አዲስ ዓመት።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ፣ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው፣ እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም፣ የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ፣ በፈለግሽው ሰዓት፣ በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም።
እንኳን አደረሳችሁ የቲክቶክ እንዲሁም የሪልስ ተከታዮቼ። አዲሱ ዓመት የሰላም፣ የብልጽግና፣ የጤና እንዲሆንላችሁ እመኛለሁ። እንግዲህ እንደምታውቁት በ2017 ዓ.ም. ከሶስተኛ ነው ከአራተኛው ወር ወደዚህ ጀምሬ የተለያዩ የቲክቶክ እና የሪልስ አጫጭር ቪዲዮዎችን፣ ህግ ነክ መረጃዎችን እየሰጠሁ እገኛለሁ። እናንተም በጣም ከፍተኛ ማበረታቻና የተለያዩ comment ኦችን ስትሰጡኝ ቆይታችኋል። እነኚህን comment ኦች ባገናዘበ መልኩ በዚህ አዲስ ዓመትም በተሻለ production እና በተሻለ የጥራት ይዘት የምቀርብ ይሆናል ማለት ነው። እነኚህን አጫጭር የህግ ነክ መረጃዎችን መስጠቴን በተሻለ ሁኔታ የምቀጥል ይሆናል። እናንተም follow፣ like፣ share፣ copy link በማድረግ የምትሰጡኝን የምታደርጉልኝን ድጋፍ እንድትቀጥሉ እጠይቃለሁ። ከዚህ ጋር በተገናኘ እንግዲህ በአዲሱ ዓመት ዋዜማ በተለይ የኦርቶዶክስ እምነት ተከታዮችን በጣም ያሳዘነ፣ ልብ የሚያቆስል ተግባር ከጀርባ ምስሏን በምታዩት እህታችን ተፈጽሟል። ይሄ ነገር እከተለዋለሁ የምትለው እምነት ተከታዮችንም የሚወክል ነገር አይደለም። በጣም አስነዋሪ እና መንግስትም በሃይማኖቶች መካከል ያለውን መቻቻል፣ የሀገርን ሰላም ባገናዘበ መልኩ አስፈላጊውን እርምት፣ ማለትም ልጅቷ ተግባሩ በወንጀል የሚያስጠይቅ በመሆኑ እንዲህ ያሉ አጸያፊ ተግባራት የሌሎችን የእምነት ተግባራትን፣ የሌሎችን ስዕል አድኖም ሆነ ማንኛውም የእምነት መገለጫ በዚህ መልኩ የሚያዋርዱ፣ የሚያንቋሽሹ ሰዎች በአግባቡ በኢፌዴሪ ወንጀል ሕግ በተገለጸው መልኩ ለፍርድ ቀርበው ተጠያቂነት መኖሩ መታየት አለበት። ከዛ ውጭ እግዚአብሔር እንግዲህ አዲሱን ዓመት መልካም ያርግልን። መልካም በዓል ይሁንላችሁ። አመሰግናለሁ።
ዝንብ ያራበታል እዚህ ላይ ተጨመዳደረ። ለዚህ
ሰላም ውድ የቲክቶክ ቤተሰቦቻችን፣
ይመለከታችሁት እቺ ሴት ሃይማኖትን ከሃይማኖት በማጋጨት የተለያዩ አይነት ግጭቶች እንዲነሱ እያደረገች ነው። ይሄ ነገር በሀገራችንም ደረጃ በሃይማኖታችንም ደረጃ የተወገዘ ነው። እስካሁን ድረስ ዝም ብለናል። አሁን ግን በአይናችን ነው የመጣችብን። ስለዚህ ይሄ ነገር ለአንድና ለመጨረሻ ጊዜ ይብቃ እንላለን።
እንደዚህ አይነት ነገሮች በኦርቶዶክስ ቤተክርስቲያን በጣም የተደገሙ ነው ያሉት። አሁን ግን በማይመጣ ነው የመጣሽብን፣ በልደትዬ ነው የመጣሽብን።
እንግዲህ ይህንን ቪዲዮ
አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
ይበቃል። በእንደዚህ አይነት ቪዲዮ በአዲስ ዓመት ባልመጣ ደስ ይለኝ ነበር። ግን ይኸውላችሁ እንደዚህ አይነት ሰዎች የፈለጋቸውን ነገር ካደረጉ በኋላና ከተናገሩ በኋላ ይቅርታ ብሎ የሚታለፉበት መንገድ በጣም እየበዛ ነው ያለው። ስለዚህ የኦርቶዶክሳውያን ልጆች እናንተ ይህን ነገር ከግብ ማድረስ አለባችሁ። ቢያንስ መቀጣት አለባችሁ። ከተቀጡ በኋላ ሌላውም ድጋሚ አፉን እንዳይከፍት እንደዚች አይነት ህገወጥ የማንንም ቤተ እምነት የማትወክለዋን ልጅ እግዚአብሔር አምላክ ይፍረድባት በኢየሱስም። ግን በቃ በህግ መቀጣት አለባት፣ በህግ መቀጣት አለባት። ስለዚህ ሁላችሁም አድራሿን አፈላልጋችሁ ለህግ አካላት አሳውቃችሁ በህግ እንድትጠየቅ የምታደርጉበትን መንገድ ብታመቻቹ ጥሩ ነው ብዬ አስባለሁኝ። እኔ እንግዲህ መረጃው ካለኝ እንግዲህ እኔ ለማጋለጥ ዝግጁ ነኝ። አመሰግናለሁ።
ማርያምን ስዕል የቀደደችው ግለሰብ በቁጥጥር ውስጥ እንድትውል በርካቶች እየገለጹ ይገኛል። እንግዲህ ከላይ በቪዲዮ ላይ እንደምታዩት የማርያምን ስዕልና የመላእክትን ስዕል እየቀደደች ባሰራጨችው ቪዲዮ በርካቶችን ቁጣ ውስጥ አስገብቷል ማለት ነው። እንግዲህ ኢትዮጵያ ሀገራችን ውስጥ ዘመናት የነበረው መቻቻልና መከባበር እንደዚህ አይነቱ ቪዲዮ የሕዝቡን አንድነትና ሰላም ይረብሻል ተብሏል። እንግዲህ ይህች ልጅ በሕግ ቁጥጥር ስር ውላ ተገቢውን ቅጣት ማግኘት አለባት እላለሁ
እንጂ አክቱ ብል መብቴ ነው እዚህ ላይ።
በቃ በአንቺ ቤት እንዳንቺ አይነት አዋቂ የለም። በጣም ገብቶሻል። በጣም ምሁር ነሽ።
በጣም ይገርማል ባክሽ። እናትሽን ጨምሮ ብዙዎች የሚያምኑበትን ምስለ ስዕል አንስቶ እንደዚህ መወርወር፣ መጨምደድ ምናምን ምን እያስተላለፍሽ እንዳለሽ ራሱ ምንም የገባሽ ራሱ አይመስለኝም። Live ላይ ቁጭ ብለሽ እልህ ተያይዘሽ እሺ ቅደዱት ካላችሁኝ oh my God፣ እንደዚህ እየተሰዳደቡ ሌላውን እያንቋሸሹ እምነት እኔ አላውቅም። እኔ የኦርቶዶክስ እምነት ተከታይ አይደለሁም። ነገር ግን እንደዚህ አይነት ነገሮችን ሳይ በጣም ነው የምጸየፈው፣ በጣም ነው የሚያስጠላኝ። እኔ ያላመንኩበትም ማለት ያ ነገር ልክ አይደለም ማለት አይደለም። እኔ ብቻ አይደለሁም ባለ እውቀት፣ እኔ ብቻ አይደለሁም ትክክል። የሌላውን disrespect ማድረግ አለብኝ ማለት አይደለም። ወዴት እየሄድን ነው? ራሱ ምን እያደረግን ነው? አባቶቻችን እኮ ብዙ መስዋዕትነትን ከፍለው የእምነት ነፃነትን ያመጡልን እንደዚህ ሌላውን እንድንሰድብበት እንድንፈነጭበት ምናምን አይደለም። ቃላት ነው ያሳጠርሽኝ፣ በጣም ነው ያስደነገጥሽኝ። ብቻ ያወቅሽው የመሰለሽ እግዚአብሔር በቃ ልጄ ጎበዝ ምናምን የሚልሽ የመሰለሽ እግዚአብሔር፣ ደግ አረግሽልኝ ምናምን የሚልሽ የመሰለሽ እግዚአብሔር ልቦና ይስጥሽ።
በዛሬው ዕለት የነቀሲስ በላይ ጉዳይ መነጋገሪያ ሆኖ ውሏል። ታሪኩ የሚጀምረው በአንድ ትልቅ የገንዘብ ህልምና በአንድ ደፋር የማታለል እቅድ ነበር። በመጋረጃው ጀርባ ቀሲስ በላይ መኮንንና ተባባሪዎቻቸው ከአፍሪካ ህብረት የተላከ አስመስለው ያዘጋጁት የ6 ሚሊዮን 50 ሺህ ዶላር የክፍያ ትዕዛዝ ሰነድ በእጃቸው ነበረ። ይህ ሰነድ ወደ ባንክ ገብቶ ገንዘቡን ሲቀበሉ ህይወታቸው ለዘላለም ይቀየራል ብለው ተስፋ ያደረጉበት የወርቅ ቁልፍ መስሎ ታይቷቸው ነበር። ነገር ግን ያ ቁልፍ የከፈተው የሀብት በሩን ሳይሆን ረጅምና አድካሚ የፍርድ ቤት ሂደትን ነበር። የፍትህ ሚኒስቴር የሙስና አቃቢ ሕግ ይህንን ከባድ የማታለል ሙስና ወንጀል ሲያጋለጥ ጉዳዩ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ፊት ቀረበ። የህግ ፍልሚያ ሲጀመር ከታሪኩ ዋና ተዋናዮች መካከል ሁለቱ ተከሳሾች ከችሎት በራቁበት ክሳቸው ተቋርጦ ታሪኩን በሶስት ዋና ተጠርጣሪዎች ላይ ብቻ አተኮረ። ቀሲስ በላይ መኮንን፣ እያሱ እንዳለና በረከት ሙላቱ። አቃቢ ሕግ የሰውና የሰነድ ማስረጃዎችን አሰማ። የተከሳሾቹንም የመከላከያ ምስክሮች አዳመጠ። ከረጅም የክርክር ጊዜያት በኋላ የፍርድ ቤቱ መዶሻ ለመጀመሪያ ጊዜ ወረደ። አንደኛ ተከሳሽ ቀሲስ በላይ መኮንን በችሎቱ ዳኞች በሙሉ ድምፅ ጥፋተኛ ተባሉ። ሁለቱ ተባባሪዎቻቸው ደግሞ በአንድ ዳኛ ልዩነት ሀሳብ በአብላጫ ድምፅ ጥፋተኝነታቸው ተረጋግጦ ፍርዱ ጸና። ቀጥሎ የቅጣት ውሳኔው መጣ። አቃቢ ሕግ ወንጀሉ በትብብር መፈጸሙን እንደ ማክበጃ፣ ተከሳሾች ደግሞ የተለያዩ ማቅለያዎችን አቅርበው ፍርድ ቤቱ የመጨረሻ ውሳኔውን በጥር ወር 2017 ዓ.ም አሳለፈ። ቀሲስ በላይ መኮንን በ5 ዓመት ጽኑ እስራት በ10 ሺህ ብር መቀጮ፣ እያሱ እንዳለና በረከት ሙላት ደግሞ እያንዳንዳቸው በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺህ ብር መቀጮ እንዲቀጡ ተወሰነ። ነገር ግን ታሪኩ እዚህ ላይ ብቻ አያበቃም። ተከሳሾቹ በውሳኔው ቅር መሰኘታቸው የመጨረሻ ተስፋቸውን ሰንቀው ወደ ፌዴራል ጠቅላይ ፍርድ ቤት የይግባኝ ሰሚ ችሎት አመሩ። በሙስና ወንጀል ሊፈረድብን ጥፋተኛ ልንባል አይገባም እና ቅጣቱ ከብዶናል የሚሉ ሁለት ዋና ዋና የይግባኝ ነጥቦችን አቀረቡ። አቃቢ ሕግ ደግሞ በበኩሉ የስር ፍርድ ቤቱ ውሳኔ ትክክል እንደነበር በመግለጽ መልሱን ሰጠ። የይግባኝ ሰሚ ችሎቱ የሁለቱንም ወገን ክርክር ከመረመረ በኋላ የፍርዱን የመጨረሻ ምዕራፍ ጻፈ። በጥፋተኝነቱ ላይ ችሎቱ ጥፋተኛ ልንባል አይገባም የሚለውን የተከሳሾቹን ቁልፍ የይግባኝ ጥያቄ ውድቅ አደረገው። የስር ፍርድ ቤት የሰጠው የጥፋተኝነት ፍርድ ትክክለኛ እና ስነ ስርዓት የተከተለ ነው ሲልም አጸናው። በዚህም ከወንጀሉ ነፃ የመውጣት ተስፋቸው ሙሉ በሙሉ ተዘጋ።